ፈረጠ፣ በለጠ፣ ነሸጠ፣ ቆረጠ፣ ወቀጠ። ሰላም ቤተሰቦች እንዴት ናችሁ? ሁላችሁም በያላችሁበት ሰላምታዬ ለሁላችሁም ይድረስልኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። በዛሬው ቪዲዮ ይዤላችሁ የመጣሁት ከባለፈው በተመሳሳይ የሚጨርሱ ቃላቶችን አይተን ነበረ። ዛሬም ደግሞ ይዤላችሁ መጥቻለሁ። ከዛ በቀጠለ እንደግመዋለን። ዛሬም ወደ 30 ቃላቶችን ይዤላችሁ መጥቼ ነበር። ዛሬም ወደዛው አካባቢ የሚደርሱ ናቸው። ተከታተሉኝ። የመጨረሻ ድምጻቸው ተመሳሳይ የሆነ ፊደላቶችን ለመለየት፣ ቃላቶችን በቀላል ለመያዝ፣ ላለመሸወድ ያግዛችኋል ብዬ ስላሰብኩ ነው እንደዚህ አይነት ቪዲዮ የማዘጋጅላችሁ። ይህን ቪዲዮ ወይም ይህን ዩቲዩብ ቻናል ከወደዳችሁት subscribe፣ like፣ share ማድረግ እንዳይረሳ። ተከታተሉኝ እስከ መጨረሻው። እንጀምር። እዚህ ጋር የምናያቸው በደ የሚጨርሱ ወይም የመጨረሻ ድምጻቸው ደ የሆነ ቃላቶችን እናያለን ማለት ነው። ደ የመጨረሻ ድምጻቸው ማን የሆነ ብያቸዋለሁ። የመጨረሻው ፊደል ደ፣ በደ የሚጀምር ሳይሆን ደ የሆነ የመጨረሻው። እሺ፣ ለመደ፣ ለመደ፣ ደ አይደል? ለመደ። እሺ፣ ወለደ በደ የሚጨርስ ነው። ወለደ በደ የሚጨርስ፣ ወደደ በደ የሚጨርስ፣ ወለደ፣ ለመደ፣ ወደደ አልን። እሺ፣ አበደ በደ የሚጨርስ ነው። አበደ፣ አበደ፣ አበደ። እሺ፣ ሸወደ፣ ሸወደ በደ የሚጨርስ ቃል ነው። ሸወደ ይላል። እሺ፣ ገመደ በደ ነው የሚጨርሰው። ይሄም ገመደ፣ ጎበዝ፣ ገመደ ይላል። እሺ፣ እንቀጥል። አሁን እዚህ ጋር ምን አየን? በደ የሚጨርሱ ስድስት ፊደላቶችን አየን፣ ወይም ስድስት ቃላቶችን፣ ይቅርታ፣ ፊደላቶች አይደሉም። ፊደል የምንለው ወይም ሆሄ የምንለው አንዱን ነው። ይህ ግን ባለ ሶስት ፊደል ቃላቶች እናያየ ነው። ለመደ፣ ወለደ፣ ወደደ፣ አበደ፣ ሸወደ፣ ገመደ ብለን በደ የሚጨርሱ ቃላቶችን አይተናል። በቀጣይ ደግሞ በጠ የሚጨርሱ እንይ። በጠ የመጨረሻ ድምጻቸው ጠ የሆነ ቃላቶችን እንይ። ጠ፣ ጠ ይህች ፊደል ናት። ጠ አይደል? ይህች ፊደል ጠ ናት። አሁን ፈረጠ፣ ጠ ፈረጠ፣ ፈረጠ ይላል። በጠ ነው የሚጨርሰው። ፈረጠ። እሺ፣ ቆረጠ አሁንም በጠ ነው የሚጨርሰው። ቆረጠ። እሺ፣ በለጠ አሁንም በማን ጨረስን? በጠ ጨረስን ማለት ነው። በለጠ ጠ። እሺ፣ ነሸጠ፣ ነሸጠ በጠ ነው የሚጨርሰው። ነሸጠ። እሺ፣ ቆረጠ ብለናል መሰለኝ ቅድም። ቆረጠ በጠ ነው የሚጨርሰው እሱም። ወቀጠ አሁንም በማን ነው የሚጨርሰው? በጠ ነው የሚጨርሰው። ወቀጠ ይላል። እሺ፣ ቀወጠ ጠ በቀው በጠ ነው የሚጨርሰው። ቀወጠ። እሺ፣ እናጠቃላቸው። ፈረጠ፣ በለጠ፣ ነሸጠ፣ ቆረጠ፣ ወቀጠ፣ ቀወጠ ብለን በጠ የሚጨርሱ ቃላቶችን አየን። ይህን ቪዲዮ እንደምትወዱት ተስፋ አድርጋለሁ። እንቀጥል። እሺ፣ አሁን ደግሞ በቀ የሚጨምር ወይም በቀ የሚጨርስ፣ ይቅርታ፣ የሚጀምር ነው እንዲ ያልኩት፣ በቀ የሚጨርስ ቃላቶችን እናያለን። በቀ የመጨረሻ የፊደል ድምጻቸው ቀ የሆነ ቃላቶችን እኔ ሰረቀ፣ ቀ አይደል? ሰረቀ፣ ሰረቀ ቀ ነው አይደል? አወቀ አሁንም በቀ ነው የሚጨርሰው። አወቀ። እዚህ ጋስ ወሸቀ በቀ ነው የሚጨርሰው። ወሸቀ። እዚህ ጋስ ደበቀ ቀ በቀ ነው የሚጨርሰው። ደበቀ። እሺ፣ አለቀ በማን ነው የሚጨርሰው? በቀ ነው የሚጨርሰው። አለቀ። በጣም ጥሩ። ጠለቀ በማን ነው የሚጨርሰው? በቀ ነው የሚጨርሰው። ጠለቀ ይላል ማለት ነው። ጠለቀ። ስለዚህ ምን አየን? በቀ የሚጨርሱ ስድስት አየን። ቅድም ስድስት ስድስት ሁለት ጊዜ አይተን ነበር። 12፣ ይህ 18ኛችን ነው። ሰረቀ፣ ደበቀ፣ አወቀ፣ አለቀ፣ ወሸቀ፣ ጠለቀ ብለን ስድስት በቀ የሚጨርሱ ቃላቶችን አየን። ልብ በሉ ሁሉም ባለ ሶስት ፊደል ናቸው። ላያያዝ ቀላል አመቺ ናቸው ብዬ አስባለሁ። ሰረቀ፣ ደበቀ፣ አወቀ፣ አለቀ፣ ወሸቀ፣ ጠለቀ። ደጋግሟቸው፣ አንብቧቸው፣ ተለማመዱባቸው። እንቀጥል። እሺ፣ የመጨረሻ ድምጻቸው መ የሆኑ ቃላቶችን ወይም እናያለን። የመጨረሻ ድምጻቸው መ ፊደል መ የሆነ ታመመ፣ መ ታመመ። አያችሁ መ ነው መጨረሻው። ደከመ፣ መ ደከመ። እሺ ጠቀመ የመጨረሻው ፊደል ማን ነው? መ ነው። ጠቀመ ይላል። እሺ ከተመ፣ መ በመ ነው የሚጨርሰው ከተመ። ይሄንኛውስ አከመ፣ መ በማን ነው የሚጨርሰው? አከመ ስንል በመ ነው የሚጨርሰው። እዚህ ጋር ደግሞ ማን አለ? ተሾመ፣ መ ይህም በመ ነው የሚጨርሰው። እዚህ ጋር ስንት አየን? አሁንም ስድስት አየን። ታመመ፣ ታመመ፣ ደከመ፣ ጠቀመ፣ ከተመ፣ አከመ፣ ተሾመ ብለን ስድስት አየን። ቅድም ስድስት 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 18፣ አሁን ደግሞ ስምንት ስድስት አጠቃላይ ስንት ይሆናል? 24 ቃላቶችን አሳይቻችኋለሁ። አሁን ደግሞ ልጨምርላችሁ አይደል? ነው ይበቃችኋል። እንጨምር። እሺ በተ የሚጨርሱ ቃላቶችን ባለ ሶስት ፊደል ቃላቶችን እኔ የመጨረሻ የፊደል ድምጻቸው ተ የሆነ ለአያያዝ ያው ለአመቺ ይሆናሉ። በቀላል ፊደሎቹን እንድትይዟቸው ነው እንደዚህ አይነት ቃላት የምመሰርትላችሁ። ቅድም እንደነገርኳችሁ ገመተ ተ በተ ነው የሚጨርሰው። መተተ ተ በተ ነው የሚጨርሰው። ሸበተ ይሄም በተ ነው የሚጨርሰው። ሸበተ ይላል። ሸመተ አሁንም በማን ይጨርሳል? በተ ነው የሚጨርሰው። ሸመተ በተ ነው የሚጨርሰው። ሸመተ። እሺ በለተ ተ ጸጸተ ተ። ስለዚህ ገመተ ገመተ የመጀመሪያችን ገመተ፣ መተተ፣ ሸበተ፣ ሸመተ፣ በለተ እንዲሁም ጸጸተ ብለን ባለ ሶስት ፊደል በተ የሚጨርሱ ስድስት ፊደላትን ደግሞ እዚህ ጋር መረቅንባቸው። የቅድሞቹ 24 ነበሩ። አሁን ስድስት ስንጨምር ወደ 30 ቃላቶችን አያችሁ ተለማመዳችሁ ብዬ አስባለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። ቻው ቻው።